ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? ለዛሬ ይዘንላችሁ የመጣን እንደ ምክር ዙሪያ ነው። ለጀማሪ ዩቱበሮችን መካከለኛ ለሁላችሁ ነው የሚጠቅመው። ምንድን ነው፣ አንዳንዱ view የለኝም፣ subscribe የለኝም፣ ብሬ በዋይፋይ ጨረስኩት ምናምን የሚል ሰው አለ እና በዚህ ዙሪያ እስኪ እስከ መጨረሻ ተከታተሉን። አንድ ነገር ይዘንላችሁ መጥተናል። የሆነ ምክር አዘል ነገር ማለት ነው።
ወዲያው ውጤት ያላመጣ በቂ ዝግጅት ስላላረክ። በቂ ዝግጅት አድርጋለሁ። ፈትሽ። ለምሳሌ እኔ ዩቱብ ሙያ ስለሆነ በዩቱብ ልንገርህ። አዲስ ዩቱብ ከፈትክ፣ ዩቱብ እንዴት እንደሚሰራ በደንብ ቀጥቅጠህ ቀን ከሌሊት tutorial አይተሃል? አላየህም። ራስን ከዶንኪ ቲዩብ ጋር እንዳታወዳድር።
እንግዲህ እሸቱን አይታችሁት ከሆነ ትንሽ ተለቅ ካሉ ዩቱበሮች አንዱ ነው። ከሱ ከልምዱ አንጻር እየነገረ ነው። እኛ ደግሞ ብዙ ቪዲዮዎች ሰርተናል፣ ምክር አዘል ነገሮች ማለት ነው። የእሱን እያጣቀስን አንዳንድ ነገር ልንላችሁ እንፈልጋለን። ይቅርታ አድርጉልኝ። ወደ ዩቱብ ስንመጣ የምናውቀው ህግ ነገር የለም። Even አንዳንዱ copyright strike አያውቅም፣ reused አያውቅም፣ demonetize መሆን አያውቅም፣ ስለ AdSense ማያውቅ አለ፣ misleading content አለ፣ ምንድን ነው የምትሉት አያውቅም። እና አንዳንዱ ደግሞ ምን ይመስለዋል፣ በ view ብዛት የሚከፈለው ይመስለዋል። ብዙ ነገር ነው ያለና ይሄ ያንዳንዱ ማወቅ አለባችሁ። ዩቱብ ከመክፈታችሁ በፊት እነዚህ መሰረታዊ ነገር ቅድም የጠቀስኳቸው ቃላት word ኦች በደንብ ማወቅ አለብን። እነዚህ ካላወቅን መጨረሻ monetize አንሆንም። ከሆን በኋላም ብዙ ሰው እየተነሳበት ነው monetize ኡ። እና እስኪ እንቀጥል እሱ ከሚያወራው አንዳንድ ጭብጥ ነገሮች።
ዶንኪ ቲዩብ በ3 ዓመት ውስጥ ብዙ እንቅልፍ የለሽ ሌሊቶች አሳልፎ፣ ብዙ ትምህርት ተምሮ፣ ከስንት ሰራተኞቹ ጋር ተጨቃጭቆ፣ ተመሰጋግኖ፣ ተባልቶ፣ ተጣልቶ፣ ተስማምቶ፣ ተፋቅሮ፣ ስንት ሺህ ገንዘብ፣ በሚሊዮን የሚቆጠር ገንዘብ ስራው ላይ invest አድርጎ።
መቼም ሁሉ ነገር እሸቱ ገልጾታል። ከሱ በላይ ማውራት አንችልም። ግን አንዳንድ ነገር እንደ ቴክኖሎጂ ሰዎች ከመሆናችን አንጻር አንዳንድ ነገር የምነግራችሁ ዩቱብ ተስፋ ለሚቆርጥ ሰው በፍጹም አይሆንም። ተስፋ ለሚቆርጥ ሰው አይሆንም። እኛ ልንገራችሁ። ሁለተኛ ደግሞ ለቅናተኛ ሰው አይሆንም። ለቅናተኛ ሰው ስንላችሁ የሰው ቻናል እያየ እሱ እኮ ከኔ ኋላ ጀመረ፣ እኔ እኮ አብሮኝ ነው እንትን ያለው ምናምን የምትሉት ነገር አይሆንም። በፍጹም እንደዚህ ነገር ሊሆንም አይችልም። አንዳንድ ሰው ምን ይላል፣ በቃ በለው ምናምን ሚላል አይደል፣ ወቅታዊ ነገር እንደዛ ካልሰራ በቃ በጠቅላላ የምታድግ ማይመስለው ሰው አለ። እዚ አይነት ቻናል ጤዛ ነው፣ ነገ የለም። ብዙ ሰዎች አይታችኋል፣ ይተውታል። አንዳንዴ I don't know ለልጅ ልጅ የማይሆን ነገር ማሰብ ያለባችሁ long term ነው። ለወደፊቱ ነገ ምንድን ነው ልጆቻችሁ ሊያዩት ይችላል። ይቅርታ አድርጉልን፣ እኛ long term ነው የምናስበው እና እንደዛ ካልሰራ ሰዎች አንዳንድ አለ የሚሰሩት እንደዛ ካልሰራ ምታድግ የማይመስላቸው ሰዎች አሉና እነሱ ቪዲዮቸው እንኳ delete ቢያደርጉ በሰዎች ዘንድ ምን ሆኗል፣ upload ተደርጎ ተቀምጧል እና ነገ የምታፍርበት ነገር ነው። እስኪ እንቀጥል። አንዳንድ እሸቱ የሚላቸው ነገሮችም አሉ።
ዛሬ አንድ ቪዲዮ ሲለቅ በአንድ ቀን 200,000 ሰው ሊያይለት ይችላል። አንተ አንድ ቪዲዮ ስትለቅ 200,000 ሰው እንዲያይ የምጠብቅ ከሆነ ጤነኛ ነው? በቂ ዝግጅት ሳታደርግ ነው የገባኸው ማለት ነው። ዝግጅቱ ጊዜ ይወስዳል። ምን ያህል ተዘጋጅተሃል? ስለዚህ በቂ ዝግጅት ስላላረክ ነው እንጂ ስኬቱ እያልመጣ ያለው ነገርየው የማይሳካ ስለሆነ አይደለም፣ ይሳካል። ስለዚህ አሁንም ጊዜ አለ፣ 24 ሰዓት ለመስራት።
እዚህ ጋር 100% ከእሱ ጋር የምንስማማው ምንድን ነው፣ እለወጣለሁ ብላችሁ ማሰብ አለባችሁ። ህልም፣ ራዕይ፣ target መኖር አለባችሁ። ሳትደክም ምንም የሚገኝ ነገር የለም እና ዝም ብሎ አልጋ ባልጋ የሚሆን ነገር የለም። ስትወዳደሩ ደግሞ ከራሳችሁ ጋር ብቻ መወዳደር አለባችሁ። ከሌላ ሰው ጋር መወዳደር የለባችሁም። ምን እየሰራሁ ነው ብላችሁ ሁሌ ራሳችሁ መጠየቅ ነው ያለባችሁ እንጂ ከሰው ጋር ከተወዳደራችሁ ምንም ቻናላችሁ የሚያድግም ነገር የለም፣ የሚለወጥም ነገር የለም እና ሁሌ ከራሳችሁ ጋር ተወዳደሩ፣ ከሰው ጋር አትወዳደሩ። ሌላ አንድ ነገር የምንላችሁ እየዞራችሁ subscribe ትለምናላችሁ፣ ትዛመዳላችሁ። Okay፣ monetize እስክትሆኑ ድረስ። Monetize ከሆናችሁ በኋላ ምንድን ነው እንደዛ subscribe እየዞራችሁ መደማመር group እየፈጠራችሁ ከዛስ ማን ነው የሚያይላችሁ? እየዞራችሁ እዩልኝ ልትሉ ነው ወይስ ምንድን ነው? እና እባካችሁ በጣም ጥሩ የሆነ ቪዲዮ ለመስራት ሞክሩ። የቪዲዮ ርዝመታችሁን ወስኑ። ድምፅ ጥራት ይኑረው። ባላችሁ እቃ ተጠቀሙ። View ራሱ ይመጣል የሚል እኛ ግምት አለን።
ራስህን በዛ ሙያ ከፍተኛ ስኬት ላይ ከደረሱት ጋር ማወዳደር አቁም ጌታዬ። አንድ ቪዲዮ ለቀህ ዶንኪ ቲዩብ ላይ በአንድ ሰዓት 4000 የሚታይ ከሆነ፣ በአንተ በአንድ ሰዓት አራት ሰው የሚያየው ከሆነ፣ ስኬትህን የምትለካው በዶንኪ ቲዩብ view ከሆነ ተሳስተሃል አባቴ። በአራት view ነው መለካት ያለብህ። It's huge። ዩቲዩብ ላይ ከዚህ በፊት ቪዲዮ ለቀህ አታውቅም። አንድ ሰው አይቶልህም አያውቅም። አሁን ግን አንደኛ ቪዲዮ ለቀሃል፣ ሁለተኛ አራት ሰው አይቶታል። አራት ሰው ከየት ይመጣል? ቀልድ ነው? አራት ሰው ቀልድ ነው?
Okay፣ አሁንም ይቅርታ አድርጉልኝ። እኛ ሀበሻዎች ትንሽ ችግር አለን፣ ትንሽ ችግር አለን። ትንሽ መሰረታዊ ነገር ካወቅን በቃ ሁሉ ነገር ያወቅነው የጨበጥነው በቃ ይመስለናል። ይህ አስተዳደጋችን ነው። ይቅርታ አድርጉልኝና ለምሳሌ አንድ setting ባለማስተካከላችን የምናጣ ብዙ ነገር አለ። አንድ setting ማለት ነው። በተለይ እንደ ዩቱብ ያለ ትልቅ platform ነው። እንደ ዩቱብ ያለ በ3 ወር፣ በ6 ወር፣ በአመት ብዙ ነገር ህግ ይቀይራል፣ setting ኦችን ይቀይራል። እነዚህ እየተከታተላችሁ፣ እነዚህ ስር በስሩ እየተከታተላችሁ ራሳችሁን update ካላደረጋችሁ፣ ራሳችሁን ካላሻሻላችሁ የምታገኙት ነገር የለም። ትላልቅ YouTuber ኦች የራሳቸው የቀጠሩት ምን አለ፣ የ IT ቴክኖሎጂ የሚያውቅ ሰው አላቸው። እነሱ አይደለም፣ እነሱ መስራት ብቻ ናቸው። በስተጀርባቸው ሁለት፣ ሶስት፣ 10 የሚሆኑ ሰራተኞች አላቸው። እና ዝም ብሎ ወጥቶ የሚለፈልፍ አንድ YouTuber ስታዩት እሱ ራሱ የሚያስተካክለው ምናምን ይመስላችኋል። እናንተ ግን ስትጀምሩ በራሳችሁ ነው። ከዛ በኋላ ስታድጉ እንደዛ የምታደርጉት ነገር ይኖራል። እና እያንዳንዱ ቻናላቸው edit የሚያደርግላችሁ አለ፣ upload የሚያደርግ አለ፣ thumbnail የሚሰራ አለ። እያንዳንዱ በስተጀርባቸው ብዙ ሰራተኛ አለ። እና ከዚህ ጋር እነሱ ጋር ለመወዳደር አትሞክሩ። እኔ የምለው ምንድን ነው፣ ከድንጋይ ጋር መጋጨት ነው።
አይደለም። Schedule ህን እያየህ 24 ሰዓት እሰራለሁ። ለምሳሌ YouTuber ከሆንክ editing 24 ሰዓት edit አደርጋለሁ። Editing የማልችል ከሆነ editing tutorial እያየሁ እማራለሁ ብለህ ነበር ድሮ። አሁን ረስተኸዋል። ረሳኸውና በቃ ዩቱብ ቪዲዮ እየታየልኝ አይደለም። Editing ኡ መች ተሻሻለ? መች በየቀኑ ቪዲዮ መልቀቅ ጀመርክ?
ሌላ በስተመጨረሻ ምንድን ነው የምንላችሁ፣ አንዳንድ ነገር የሚጠቅመን ነገር አናቅም። Comment ታደርጋላችሁ ሳታዩት ቪዲዮ አርዕስትን አይታችሁ፣ አርዕስቱ ምንድን ነው? ጠቅለል ያለ ነገር ነው። የእኛ ብቻ አይደለም እላችሁ። የሆነ ነገር ስታዩ ወይም ቪዲዮን ሳትጨርሱት ወይም እንትን ሳትሉ ወይም ከመጀመሪያው አለማየት ነው። እኛ ምንላችሁ አንድ ነገር ወደ መሀል አለ፣ ወደ መስተመጨረሻ ነገር አለ። የእያንዳንዱ ቪዲዮ መልእክቱን ሳትጨርሱት መጀመሪያ ከፍታችሁት ካለዚያ comment አለመጻፍ ነው። ምንም ሳታዩ comment ብዙ ሰው ይጽፋል። ምንም ሳያይ እኮ ነው። ወይም መሀል አዳምጠ ጨርሰ ቢሆን ጥሩ ነው። እናንተ ቻናላችሁ ለማሳደግ ነው የምንለው።
ብዙ ሰዎች list ይዘህ ነበር፣ እየደወልኩ አማክሩኝ እላቸዋለሁ ብለህ ነበር። አንድ ሁለቱን ካማከርክ በኋላ ተውከው፣ ሌላውን ያወቅህ መሰለህ። ያቀድከውን ካላደረግክ ስኬት የለም።
እና ብዙ factor ኦች አሉ። ምንድነው የምንላችሁ? ጠቅለል ያለ ነገር አንብቡ፣ ተስፋ አትቁረጡ፣ ከሰው ጋር አትወዳደሩ፣ ራሳችሁን ምሰሉ ነው የምንላችሁ። እንግዲህ እኛ ከእሸቱ ጋር ብዙ መማር እንችላለን። በጣም ከዚህ በላይ ማደግ የሚችል ልጅ ነው እና መቼም አብዛኛው YouTuber ከእሸቱ የሚቆርጠው የሚያስቅ ነገር፣ የሚቀልድ ነገር ነው። እኛ ደግሞ ከተናገራት ሁሉም ቁም ነገር አለው የሚሰራው ቀልዱ። እቺ ደግሞ ከኛ ጋር fit ስላደረገች፣ ከኛ ጋር ስለምትሄድ ለእናንተ ይጠቅማል ከማለት ነው ይዘንላችሁ የመጣን። የዛሬ ይህን ይመስላል። ከኛ ጋር በነበራችሁ ቆይታ እናመሰግናለን።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።